ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።
እንግዲህ በርካታ ጉዳዮች ነው የያዝነውና ስፖርታዊ ነገር ሊበዛ ነው ዛሬ።
እውነት ነው።
ባለፈው
ቅዱስ ጊዮርጊስ።
ቅዱስ ጊዮርጊስ ክለብ በዚሁ ከነካ ነው አይቀር በኋላ ለስፖርት ይዘነው ነበረ። አዲስ አደረጃጀት ለመፍጠር የክለቡ ከፍተኛ ኃላፊዎች በተገኙበት ከአንድ company ጋራ ውልና ስምምነት ፈጽሟል።
ስምምነት ፈጽሟል። ልክ ነህ። ከድንቅ ኢትዮጵያ Branding ከተባለ ድርጅት ጋር ነው ስምምነቱን የፈጸመው ቅዱስ ጊዮርጊስ ስፖርት ክለብ። በቅሎ ቤት አካባቢ በሚገኘው የመዝናኛ ማዕከሉ አስተዳደራዊ መዋቅሩን ለማዘመን ነው እንግዲህ ከዚህ ድርጅት ጋር ሊፈራረም የቻለው። እኛም በቦታው ተገኝተን እንግዲህ ጉዳዩን ታዝበን ነበር። በዛው መርሃ ግብር ላይ እንግዲህ ስለ ጉዳዩ መግለጫ ተሰጥቷል። ከዛም በተጨማሪ እንግዲህ በቅርቡ ስላሰናበቷቸው ሰርቢያዊ አሰልጣኝ ዝላትኮ ክራምፓቲች ስንብትም እንግዲህ በተመለከተ የክለቡ ፕሬዚዳንት አቶ አብነት ገብረ መስቀልም ሀሳብ ሰጥቶበት ነበር።
አዎ፣ ከጥያቄዎች እንዲህ ከዚሁ ከብስራት ኤፍኤም በተደጋጋሚ መንሱር ወጥሮ እድሉን ሌላ ጊዜ ስለማይገኝ እየጠየቀ ነበረ። ያው ተረዱን የሚል ሀሳብ አምጥተዋል። ያው ከእንትኑ ከተሰበሰበበት ጉዳይ ወጣ ያለም ቢሆን ብዙ ጥያቄዎች ተንሸራሽረዋል፣ በበቂ ሁኔታ ተመልሰዋል። እኔ እዛው ቦታ ላይ ተገኝተን ነበር። እኛም እንደ ኢትዮጵያን ስፖርትና እንደ ኢትዮ ማዕድ መጀመሪያ ሀሳብ ይዘን ነበረ። ምናልባት አቶ ኤርሚያስን በታላቁ ሩጫ እናውቀዋለን እና እጅግ በጣም ብቃት ያለው ነው። ሚዲያውን ራሱ guide ማድረግ ይችላል። ከሚዲያው ጋር እንዴት መሆን እንዳለበት ለረጅም ዓመታት ታላቁ ሩጫ በማናጀርነት ይዞ የመጣ ነው። አሁን ከዛ ለቋል። እንዴት ለቀቀ፣ የት ሊገባ ነው ሲባል ነበር። እንግዲህ ማረፊያው ቅዱስ ጊዮርጊስ ያረገ መስሎ ተሰምቶን ነበር። ግን አሁን ጥናት ነው። ጥናቱ ከ6 ወር እስከ 9 ወር ይፈጃል ተብሏል። እና ውሉ ስምምነቱ ምንድን ነው? ቅዱስ ጊዮርጊስን በ marketing እና ያው ድምጻቸውን በቀጥታ እናሰማለን ብለን ነበር። ሰዓታችን ስለሌለ ነው ወይ በቀጣይ እንትን እናደርገዋለን። በ marketing በተለያዩ ዘርፎች ቅዱስ ጊዮርጊስን ማደራጀት እና ማዘመን ልክ እንደ ውጭ ስታንዳርድ እንዲሆን ነው።
ማዘመን ማለት ነው።
ከውጭ company ጋር ስታንዳርድ ነው ያለው ታላቁ ሩጫ አሁን። እና ኤርሚያስም ያን በጣም ጎበዝ ስለሆነ ብዙ ሰዎች expect አድርገው ነበር። ግን ጥናት ነው፣ ከ6 ወር እስከ 9 ወር ይቅርታ ሊፈጅ ይችላል ብለዋል። በእኛ በኩል በኢትዮጵያ ስፖርት በኩል በእኛ በኩል የተጠየቀ ምክንያት እና በኢትዮ ማዕድ በእኛ አዘጋጅ የተጠየቀው ጥያቄ ምንድን ነው? ጥናቱ ከተካሄደ በኋላ አቶ ኤርሚያስ እዚሁ በ management ውስጥ ወይም ድርጅታቸው ይቀጥላል ወይስ አይቀጥልም፣ እንዴት ነው የሚሆነው ብለን ለክለቡ ፕሬዚዳንት ለአቶ አብነትና ለአቶ ኤርሚያስ ጥያቄ አቅርበን ነበር። እስኪ ምን መልስ ሰጡን? አድምጠን እንመለስ።
የስፖርት ጋዜጠኞቻችን አጭር ጥሪ አድርገን በጊዜው መጥታችሁ ልንጀምር ስለሆነ በቅድሚያ አመሰግናለሁ። ይህ የዛሬ ስብሰባ ዋና ዓላማ የቅዱስ ጊዮርጊስ ስፖርት ማህበር አሁን በደረሰበት የእድገት ደረጃ የወደፊት ህልሙ ምን ሊሆን ይችላል የሚለውን ተቋማዊ ክለሳ ማድረግ ተገቢ ሆኖ ስለተገኘ ያንን ለማከናወን ነው። ይህንንም ድንቅ Ethiopian Brand Consultant PLC ጋር ለመስራት ነው የታቀደው። ይህንኑ በተመለከተ የስፖርት ማህበራችን ፕሬዚደንት አቶ አብነት ገብረ መስቀል በቅድሚያ ንግግር እንዲያደርጉና ሁኔታውን እንዲያስረዱ እጋብዛለሁ። አመሰግናለሁ።
እንዴት ዋላችሁ? እንኳን ደህና መጣችሁ። ተከትባችኋል? በኋላ እሺ።
የዛሬው ጥሪያችን ከዚህ በፊት ቅዱስ ጊዮርጊስ ቡድን ያወጣው የ5 ዓመት strategic plan ነበረ። ያን ጊዜ ባወጣንበት ወቅት አንዱ ክለባችንን በዘመናዊ ሁኔታ ማደራጀት፣ በበቂ ጥናት የተዘጋጀ እና ዘመናዊነትን የተከተለ የስፖርት አሰራር ክለባችን ላይ ጸንሶ እንዲገኝ ስለፈለግን ይህን ጉዳይ ስንከታተል ቆይተናል። ብዙ ዓመታት አሳልፈናል። በዚሁ ጊዜ ማንን እናምጣ፣ በዚህ በቂ ችሎታ ያለው ሰው ኢትዮጵያ ውስጥ አለ ወይ በሚል ብዙ ጊዜ ነገሮችን ግራና ቀኙን እያየን ቆይተን መጨረሻ ታላቁን ኢትዮጵያ በማዘጋጀት በመጀመርም ትልቅ ውጤት ያመጡትን አቶ ኤርሚያስ አየለን አግኝተን በማነጋገር እሳቸው ይሄን ጥናት ቢያጠኑልን ድንቅ ኢትዮጵያ በሚለው consultant company ከእነሱ ጋር በመነጋገር የተሻለ አሰራር፣ አደረጃጀት፣ ክለባችን ሁልጊዜ ያው በ try and error በሙከራ ነው እንጂ በበቂ ጥናት ራሱን ለመቀየር የተዘጋጀ አልነበረም። ጊዜው ደግሞ የስፖርት ዓለም እየተቀየረ ነው የመጣው። እኛ ሁልጊዜ እንደዚሁ አመት አመት ሳንቀየር እየተንፏቀቅን መሄድ ስፖርቱን መግደል ነው፣ የኢትዮጵያን ስፖርት መግደል ነው። ስለዚህ አዋቂዎች እስካሉ ድረስ ለአዋቂዎች ስራውን ሰጥተን በቂ ሙያ ስላላቸው በእነሱ ተደግፈን ራሳችንን መቀየር መቻል አለብን። አካሄዱን ስፖርቱን መቀየር አለበት የሚለውን ስላመንበት ይህ እንግዲህ ዛሬ የምንፈራረመው ጥናቱን ለመጀመር ነው። Overnight ጥናቱን ጨርሰው ያቀርባሉ የማለት እንትንም አይደለም። ምናልባት 6 ወርም ሊፈጅባቸው ይችላል፣ 9 ወርም ሊፈጅ ይችላል። ነገር ግን end result ኡ ምን ይሆናል ነው ዋናው። እሱን ደግሞ በምናይበት ሰዓት ትልቅ ተስፋ አለን። ከፍተኛ ባለሙያዎች አሉ። አቶ ኤርሚያስም ጋር አብሮ የሚሰሩ ሰዎች አሉ። ስለዚህ team work ነው እና እንግዲህ የበለጠ ደግሞ እንዴት እንደሚሰሩ አቶ ኤርሚያስ ትንሽ መግለጫ ብትሰጥና ከዛ ፊርማችንን ካደረግን በኋላ ውጤቱን ደግሞ ጠብቃችሁ 9 ወርም ሆነ 6 ወርም እነሱ ጨረስን ብለው ሲሉ እዛው ስንገባ ደግሞ እናንተንም ጋብዘን እዚህ ደርሰን እንላለን እና የአሁኑ እዚህ ላይ ነው።
እሺ፣ አመሰግናለሁ አቶ አብነት። እንዴት ዋላችሁ? እንዴት ዋላችሁ? አይሰማም? እግዚአብሔር ይመስገን። ዛሬ እዚህ በመገናኘታችን በጣም ደስ ብሎኛል። እኔ ያው ያለፉትን 15 ዓመታት አትሌቲክስ ላይ ነበር የነበርኩት። የታላቁ ሩጫ ውስጥ ነው የሰራሁት። እግር ኳስ ግን በጣም ቅርቤ ነው። የጃልሜዳ ሰፈር ልጅ ነኝ። ዛሬ ካሜራማኑ የሰፈሬ ልጅ ነው። ኳስ እየተጋፋን የተጫወትነው። ዩኒቨርሲቲም እያለሁ እጫወት ነበር ኳስ። አራተኛ ዓመት እያለሁ እንደውም የ5 ኪሎ የ engineering department አቶ ነዋይ ያውቀዋል። የ basketball size ነው field ኣችን። አራተኛ ዓመት እያለሁ best scorer ሆኜም ተሸልሜያለሁ። ግን ያው ወደ ስራ ሲገባ ኳስ team form ለማድረግ አይቻልም። ስለዚህ ስራዬም ሩጫ ሲሆን ሰውን ዝም ብሎ ከማሯሯጥ እስቲ ኮርሱን ቀድመን እንሩጥ እያልኩ ሮጥ ነበር እና እግር ኳስ በጣም ቅርቤ ነው በውስጥ። ትንሽ ግን ያው ቅር የሚለኝ ብዙ የምደግፈው ክለብ አልነበረኝም ከአገር ውስጥ። ብዙ የውጭውን ክለብ ነበር ማየው high school እያለሁ ዩኒቨርሲቲ እስክደርስ። በጣም ነውጠኝነት ደርሶ ታስታውሳላችሁ፣ ሰው እርስ በርስ ሲቧቀስ ተውኩኝና ከእግር ኳስ በጣም ረጅም ዓመት እግር ኳስ ላይ አልተሳተፍኩም። አሁን በቅርብ ግን ያው እንደምታውቁት ኮሮና መጥቶ ሁላችንንም shake ሲያደርገን ህይወታችንን ሁሉ ያናጋል አይደል? በብዙ መልኩ። ምክንያቱም ለእኔ ጠዋት ተነስቶ ከቤት ወጥቶ ስራ መግባት በጣም ደስታ ነበር የሚሰጠኝ። Workaholic የሚባል አይነት ሰው ነበርኩና ያ ሲቆም በጣም depression ነበረው። ስራ እንዴት ነው የሚቀጥለው፣ እንዴት ነው የምንኖረው የሚለው። እና ራሴን ታላቁ ሩጫን ያለፉትን 10 ዓመታት በስራ አስኪያጅነት መርቻለሁ። ከዚህ በኋላ ስሜ በምንድን ነው የሚቀመጠው፣ እንዴት ነው የምታወሰው እያልኩ አስብ ነበር። እና ታላቁ ሩጫ ትልቁ challenge ታስታውሱ እንደሆነ ሲጀመር ሪቻርድ ነሩካ የሚባል እንግሊዛዊ ነበር። እሱ ነው ጥሩ መሰረት ያስያዘው። እሱ ሲለቅ የእሱን legacy ማስቀጠል ነበር ቻሌንጁ። እሱን 10 ዓመት በላይ successfully አድርጌያለሁ እና ከዛ በኋላ ታላቁ ሩጫ በራሱ መሄድ ይችላል። ባልደረቦቼ ጠንካራ ጠንካራ ባልደረቦች አሉ። ስለዚህ እኔ ሌላ አዲስ ስራ መስራት አለብኝ ብዬ የምሰራውን ነገር ለመምረጥ አስብ ነበር እና ብዙ ነገሮችን አስብ ነበር። ትልቁ ህልሜ ኢትዮጵያን brand ማድረግ ነው። National branding ላይ መስራት አስባለሁ in future። አገራችን በጣም ሀብታም ሀገር ነች፣ ሀብቷን የማናቃት ሀገር። ስለዚህ እዛ ላይ በጣም መስራት እፈልጋለሁ። ይሄን አስቤ ቢሮ set up ሳረግ resign አድርጌ ቦርዱ አባላት ከታላቁ ሩጫ resign እንዳረግኩ ሰምተው የቅዱስ ጊዮርጊስ የቦርድ አባላት ሀሳብ አቀረቡልኝ። ለምን ስፖርት ላይ አብረን አንሰራም የሚል ሀሳብ። እና እኔ ወደ ስፖርት እመለሳለሁ ብዬ አላሰብኩም። ግን ያው ጥያቄው ሲመጣና ስናወራ በሀገራችን እግር ኳስ ታሪክ ላይ የቅዱስ ጊዮርጊስን ያህል ትልቅ ታሪክ ያለው ክለብ የለም። ከእድሜው ከፌዴሬሽኑ ቀድሞ ነው የተመሰረተው። በዛ ላይ ደግሞ ያገኛቸውም ውጤቶች በሀገር አቀፍም በዓለም አቀፍም ደረጃ ጥሩ ነው እና አሁን ዘመናዊነት እየመጣ ነው፣ መዘመን ያስፈልጋል። ስለዚህ የ branding ኡን ስራ ከዚህም መስራት ይችላል የሚል ብዙ ከእነ አቶ ነዋይ ጋር ብዙ discuss ስናደርግ ነበር፣ ከአቶ ዳዊትም ጋር በተወሰነ። ስለዚህ ከዛ ተነስተን ነው ወደዚህ ስራ የገባነው። 4 ወር ነው የፈጀው back and forth discuss ስናደርግ። ምክንያቱም እኛም ቶሎ ተንደርድረን እንደ ቢዝነስ መውሰድ አልፈለግንም። ለውጥ እናመጣለን ወይ የሚል ብዙ discussion ነበር። ሁለቱን ወር ምንም proposal ሳናስገባ ከቦርዱ ጋር ብዙ ስብሰባ ነበረን። ከቢሮ ከጽህፈት ቤት ኃላፊዎች ጋር፣ ከእነ አቶ ሰለሞን ጋር፣ ከ staff ኡም ጋር ምን ይሰማቸዋል የሚለውን በደንብ assess አድርገናል። Almost 2 ወር ወስደን ከዛ በቃ ለውጥ ማምጣት እንችላለን ብለን ስናምን ነው proposal ያዘጋጀነው። እና ከዛም በኋላ እሱ ላይ ደግሞ ቦርዱ comment ሲያደርግ እንዲህ ስንመላለስ ሌላ 2 ወር ፈጅቶ 4 ወር ነው የፈጀው። እና የኔ personally የከፈትኩት ድንቅ Ethiopian Brand Consultant የሚባል marketing consultant ድርጅት ከፍቻለሁ። ግን ያው ይሄንን ስራ ለመስራት ብቻ የሚሰራ አይደለም። ትልቅ ክለብ ነው፣ ሀገርን የሚወክል ትልቅ ክለብ ስለሆነ ሌሎች consultant ኦችና ልምድ ያላቸውን team ኦች አምጥተናል። ከእነሱ ጋር ነው ተቀናጅተን የምንሰራው። ዛሬ አብረውን ይሄን ስራ የሚሰሩት BDO የሚባል በዓለም አቀፍ ደረጃ አምስተኛ ደረጃ ላይ ያለ accounting እና consulting firm አለ፣ አብሮን ይሰራል። እነሱ ስራቸው ምንድን ነው? ልክ እንደ Ernst and Young ያሉ company ናቸው። ከ160 አገር በላይ ነው የሚሰሩት። እነሱ መጀመሪያ ይመጡና አንድ ወር የክለቡን ምን ላይ ነው ያለው health check ይሉታል። ፋይናንሱ እንዴት ነው፣ administration ኑ እንዴት ነው፣ marketing ኡ እንዴት ነው የሚለውን ሙሉ የ health check ያደርጋሉ። ስለዚህ ያ እኛ ስንጀምር ግብአት ይሆነናል ማለት ነው። ከዛ በኋላ health ኡ check ከተደረገ በኋላ ስራው ሁለት part አለ፣ ከፍለን ነው የምንሰራው። አንደኛው የ HR structure ኡ ምን ይመስላል፣ እንዴት ነው የሚዋቀረው፣ መዋቀር ያለበት ክለቡ የሚለውን የሚያጠና consultant አለ። አቶ ዘነበ ገብረስላሴ በ management consulting ከ25 ዓመት በላይ ልምድ አለው። በሙያው ኢንጂነር ነው ሲጀምር፣ ግን በኢትዮጵያ Management Institute ለብዙ ዓመታት ሰርቷል። ያለፉትን 10 ዓመታት independently ለብዙ ድርጅቶች management ላይ ብዙ consulting ስራዎችን ሰርቷል። I think specifically የ strategic planning፣ quality management፣ logistic እና ኦፕሬሽን ላይ ብዙ ልምድ አለው። ስለዚህ የ HR structure ኡን ምን ይምሰል የሚለውን በሱ team የሚሰራ ይሆናል። ሁለተኛው aspect marketing ኡን ነው። Marketing ኡን fully የኛ team ነው የሚሰራው ድንቅ ኢትዮጵያ። እዛ ላይ ምናልባት እንደው ዘርዘር ማድረግ ካስፈለገ ሶስት element ይኖረዋል marketing ኡ ላይ። አንደኛው ከደጋፊዎች ጋር የምናደርጋቸው ስራዎች ይኖራሉ። Sponsorship ላይ ያሉትን structure ኦች የምናይበት መንገድ ይኖራል። በመጨረሻ አሁን ያለው የክለቡ የ marketing promotion የሚሰራበትን መንገድ፣ ሶስቱን እነዚህን pillar ኦች በ marketing እናያለን። ስለዚህ ቅድም አቶ አብነት እንዳለው ይሄ አሁን ጥናት ልናጠና ልንገባ ነው። ካለው team ጋር እንሰራለን። ጥሩነቱ I think ብዙ ስራ የሚሰራው ከቢሮ ካለው ከጽህፈት ቤት ጋር ነው። ቦርድ decision ኦች ላይ የምናጠናውን እየወሰድን ጥናቱ ላይ approve የሚደረጉ ነገሮች ቦርዱ approve ያደርግልናል። ግን ከአቶ ሰለሞንም ጋር ብዙ አብረን ሰርተናል። ታስታውሱ እንደሆነ የኢትዮጵያ 12ኛ አትሌቲክስ ወጣቶች አትሌቲክስ championship ሲዘጋጅ ከአትሌቲክስ እኔ፣ ከእግር ኳስ ደግሞ አካባቢ አቶ ሰለሞን በብሔራዊ በተቋቋመው ኮሚቴ የ marketing ስራ አብረን ሰርተናል እና ይሄን ግቢም የማስታውሰው አቶ ሰለሞን ቢሮ እዚህ እንመጣ ነበርና ያኔ ደሳሳ እያለ ነበርና በቀደም መጥቼ ሳየው በጣም ነው impressed የሆንኩት። ሌላው በጣም ደስ የሚለው ቅዱስ ጊዮርጊስ ጋር ለቅዱስ ጊዮርጊስ ብቻ limited የማይሆን ለሀገር የሚተርፍ ብዙ መሰረተ ልማት አለ። ከዚህ ጀምረን የወጣቶች አካዳሚውን ብናይ ያለውም ተሞክሮ ሰፊ ነው እና በጣም ትልቅ እምቅ አቅም አለ። እንግዲህ ይሄ ሌላው ሲሰራ ይሄን ስራ ስንሰራ በጣም ተቀናጅቶ መስራት ያስፈልጋል። ከጽህፈት ቤቱ ጋር፣ ከቦርዱ ጋር፣ ከደጋፊዎች ጋር መስራት ያስፈልጋል። ያው እንደምታውቁት ክለቦች ሰፊ የደጋፊ base አላቸው። እሱን በደንብ አንቀሳቅሰን ያሉትን ደጋፊዎች በደንብ communication ተፈጥሮ የተሻለ ስራ የሚሰራበት፣ አዳዲስ ደጋፊዎች የሚመጡበትን መንገድ አብረን ካለው ከጽህፈት ቤቱ ጋር የቦርዱን approval እያገኘን ለመስራት ነው እቅድ ያደረግነው። እንግዲህ ትንሽ ምንድነው ያው ልምድ አለ ወይ ምናምን የሚባል ይኖራል። አትሌቲክስ ብቻ አይደለም። Personally የኔ experience በሞተር ስፖርት ላይ I think የ4 ዓመት experience አለኝ። የኢትዮጵያ ሞተር ስፖርት ፌዴሬሽን ፕሬዚደንት ሆኜ ለ4 ዓመት ለአንድ term ሰርቻለሁ። ስለዚህ የፌዴሬሽኖች እንዴት እንደሚሰሩ ያለውን ቢሮክራሲ፣ ያለውን challenge፣ የ international ም experience ኡን ጨምሮ ሰፊ ልምድ አለኝ። ግን ያው በአንድ ሰው አላምንም። እኔ በ team work አምናለሁ። እኛ እንመጣለን፣ ስራው የሚሰራው ባለው ሰው ነው። ግን ተቀናጅተን በጣም ጥሩ ስራ ከቦርዱም ጋር stress አድርገው discuss ስናደርግ ይነገረን የነበረው ጊዮርጊስ ለራሱ ብቻ ሳይሆን ለአገር ደረጃ ለሌሎቹም ክለቦች ምሳሌ የሚሆን ስራ መስራት አለበት። ስለዚህ ያ challenge አለብን የሚል ብዙ discussion እናደርግ ነበርና ከጊዮርጊስ ባለፈ ጊዮርጊስ ቀዳሚ ክለብ ነው፣ ብዙ አቅም አለው። ያን ተጠቅመን ለሀገር የሚሆን አሁን ያለውን የስፖርት መነቃቃት፣ በቲቪ መታየት፣ የዲኤስቲቪ መምጣት በጣም ትልቅ potential አለው። እሱን ተጠቅመን ጥሩ ስራ እንሰራለን ብዬ አምናለሁ። እንግዲህ ይህን ይመስላል ያለው ዝግጅት እና በአጠቃላይ
እዚህ ላይ ለመናገር ወይም ለመጨመር የምፈልገው ነገር ቢኖር ዝም ብሎ ይሄን ጥናት አስጠንተን መልሰን shelf ላይ ለማስቀመጥ አይደለም። ወደ ስራ እንድንገባበትና ቅዱስ ጊዮርጊስንም ለመቀየር የሀገራችንንም የስፖርት level ለመጨመር ነው እና ለውጥ በሚመጣበት ሰዓት ከራሳችን ጀምሮ ሊነካን የሚችል ለውጥ ሊያመጡ ይችላሉ በጥናቱ መሰረት። ስለዚህ ያንን አንፈራም። መደረግ ያለበትን አድርገን መቀየር ያለበትን ቀይረን ስፖርቱን ማሳደግና ክለባችንን መቀየር መቻል ያለብንን ላረጋግጥላችሁ እወዳለሁ።
ሁለቱንም ኃላፊዎች በእናንተ ስም አመሰግናለሁ። ከዚህ በኋላ ወደ ፊርማው ስነ ስርዓት እንገባለን። ብዙ ወረቀት ስለሆነ አጠገባችሁ ያለውን ውሃና እንትን ተጠቀሙ።
እስክንድር።
ሁሉም እንግዲህ ፓራፍ እያለ ነው።
አይደል? ይሻላል።
አዎ።
በዚህ።
ያው የስፖርት ጋዜጠኞች እዚህ ድረስ መጥታችሁ ስለ ጉዳዩ አንዳንድ ጥያቄ ማንሳት ተገቢ ስለሆነ መድረኩ ለዛ ክፍት ነው።
አመሰግናለሁ። ኤርሚያስ፣ አቶ ኤርሚያስ ደስ ብሎኛል ስላየሁ በእግር ኳስ ስለሆነ። እሺ፣ ሶስት ጥያቄዎች አሉኝ። አንደኛው አቶ አብነት ቅድም የገለጹት ነገር ራሱ አልተመለሰም። ስንት ጊዜ ይፈጃል የሚለው 6 ወር ይፍጅ 9 ወር ይፍጅ አሉ እርሶ። ጥናቱ ስንት ጊዜ ይፈጃል ብላችሁ ታስባላችሁ? እሱን ብትነግሩን። ሁለተኛው ለክለቡ የማቀርበው ነገር ከዚህ በፊትም በሌሎች ፕሮጀክቶች ላይ እንደዚህ አይነት ጥናቶችና ሀሳቦች ነበሩ። እንደዚህ ጋዜጣዊ መግለጫ ጠርታችሁ የነገራችሁ፣ ለምሳሌ Ernst and Young ያማከራችሁ or Fairfax ያማከራችሁ አንድ ፕሮጀክት ነበረ። የእሱ ፕሮጀክት ሂደት በምን ላይ ነው ያለው? ሲጀመር ነው የሰማነው እና በኋላ ስላለው ነገር update አልተደረግንም። እሱም ብትገልጹልን። እንግዲህ እንደተረዳሁት ከሆነ ይሄኛው ጥናት የበለጠ የክለቡ መዋቅርና የህዝብ ግንኙነት ማነው የሰው ኃይል የ human resource የ marketing የምን ጉዳይ ላይ ነው የሚያተኩረው። ግን ደግሞ እንደ ኢትዮጵያ እግር ኳስ ጋዜጠኛም የዚህ ክለብ ነገር technical ጉዳዩ ያሳስበኛል እና technical plan ኣችሁስ ምንድን ነው? ምን ማለት ነው ካላችሁኝ በቅርቡ አሰልጣኝ አሰናብታችኋል። ለምሳሌ የሴንት ጆርጅ ስፖርት association short term technical ምንድን ነው እቅዱ ምንድን ነው? አዲስ አሰልጣኝ ልታመጡ ነው? ከሆነስ ምን አይነት አሰልጣኝ ነው ያሰባችሁት? የእኛውስ አሰልጣኝ የተሰናበቱ ሲሾሙ ጠርታችሁ ነግራችሁናል፣ ሲሰናበቱ ግን መረጃ የለንም እና ምንድን ነው ምክንያቱ? ለወደፊቱ ለመጪው ጊዜ ቅዱስ ጊዮርጊስን በአስተማማኝ technical መሰረት ላይ ለመጣል አሁን ይሄ ሌላውን ጉዳይ ይሄ መልስ የሚሰጥ ይመስለኛል። ምን እየተደረገ ነው? በዚህ በ recruitment በ scouting I think የሆነ direction ያጣ ይመስለኛል ክለቡና በአሰልጣኝም ይሁን በተጫዋቾች ግልጽ የሆነ ነገር ካለ በዚህ መልስ ብትሰጡኝ አመሰግናለሁ።
ጥናቱን አንተ ውሰድ።
እሺ።
የመጀመሪያው።
እሺ።
ሌላ ጥያቄ አንድ ላይ ለመመለስ እንዲያስችል ነዋይ።
አመሰግናለሁ። አንድ ሁለት ጥያቄዎች ናቸው ያሉኝ። የመጀመሪያው ያው ቅዱስ ጊዮርጊስ የተለያዩ ስራዎችን ያው በአካዳሚም በሌሎችም ብዙ ስራዎችን እየሰራ ነው። I hope ደግሞ ይሄ ጥሩ ነገር ያመጣል ብዬ አስባለሁ። Team ውስጥ ያሉትም እንደ organization ም እንደ personal ም ያው ስለምናውቃቸው፣ ግን እኔ በጣም ትልቅ challenge ነው የማስበው የ football ኢንዱስትሪው ይሄ ጥናት ለሚያመጣው ለውጥ እና ጊዮርጊስ ተግባራዊ ማድረግ የሚችል ከሆነና ካደረገው challenge ይገጥመዋል ብዬ አስባለሁ። ምክንያቱም አጠቃላይ ሌሎች ክለቦች እንዲሁም ደግሞ ፌዴሬሽኑ እና የአጠቃላይ የስፖርት ኢንዱስትሪው ኢትዮጵያ ውስጥ ያለው አሁን ይሄ ጥናት ሊያመላክት የሚችለውን ውጤት መሸከም የሚያስችለው ሁኔታ ይኖራል ብዬ አላስብም እና ያንንስ እንዴት ለማድረግ ነው ያሰባችሁት? እንዴት አድርጋችሁ አንድ ታደርጉለታላችሁ? ወይስ ከተጠና በኋላ ውጤቱ ያው shelf ላይ ተቀምጦ እንዲቀር ነው የሚደረገው? ዞሮ ዞሮ የቅዱስ ጊዮርጊስ ብቻ መዘመን HR marketing አጠቃላይ structure ኡን ማስተካከል በቂ ላይሆን ይችላል ብዬ ስለማስብ ማለት ነው። ጎን ለጎን ምናልባትም ጠቅላላ ጉባኤ አባላትም ስለሆናችሁ ስፖርት ምክር ቤትም member ስለሆነ እንግዲህ እዛ ላይ ተጽዕኖ ለማድረግ ታስባላችሁ ሌሎቹም እንደዚህ እንዲያደርጉ ነው። ሁለተኛው ጥያቄ እንግዲህ መንሱርም የተወሰነ ጫፉን አንስቶታል። ይሄ more business perspective ን ጥናት የሚያጠና ይመስለኛል። እንግዲህ ወይ ኤርሚያስ በትክክል ሊመልስልን ይችላል።
Football aspect ኡ ሜዳ ላይ ያሉ ነገሮች ደግሞ ትልቅ ጥናት ያስፈልጋቸዋል ብዬ አስባለሁ። ያ ምንድነው? ከ team ኡ ምን አይነት ፍልስፍና ይኖረዋል፣ አካዳሚውን ጀምሮ እንዴት አድርጎ ነው የሚተዳደረው የሚለው ነገር እሱንስ ያካትታል ወይስ business aspect ኡን ብቻ የክለቡን structure ለማጥናት ነው የታሰበው የሚለው ነው። አመሰግናለሁ።
መንሱር ከዚህ በፊት አትሌቲክስ ላይ ስንገናኝ ሁሌ ወደ እግር ኳስ ነበር ትኩረት የሚያደርገውና I think አንዴ አስታውሳለሁ የ dream team form አድርጎ ነበረ ራሱ social media ላይ እና I think እዛ ውስጥ include አድርጎ ነበር እና ያንተም influence እንዳለው አላውቅም ስፖርት የሳበበት ወደዚህ። Anyway የዚህ ጥናት ላይ phase phase አስቀምጠናል deliverable ኦቹን። የንዋይም የጠየቅከውን አብሬ አንድ ላይ ለመመለስ ሞክራለሁ። ምንድን ነው ያው አማካኙ ነው እንጂ 6 ወር እስከ 9 ወር ድረስ ሊፈጅ ይችላል ብለን milestone ኦች ያስቀመጥናቸው አሉ። Deliverable ኦች አላቸው። በ time በ time የተከፋፈሉ ናቸው። ቅድም እንዳልኳችሁ የመጀመሪያውን አንድ ወር የቪዲዮ የ health scan የሚያደርጉልን አለ። እሱን እናደርጋለን። ከዛ በአቶ ዘነበን በኩል በእኔም በኩል deliverable ኦች አሉ። በየወሩ በደንብ detail የሆነ implementation plan አስቀምጠናል። እስከ 9 ወር ይፈጃል። ምክንያቱም ያው ብዙ engagement ይፈልጋል። ቢሮ ሆነን ብቻ አይደለም የምንሰራው፣ ከደጋፊዎችም ጋር የምንሰራቸው አሉ፣ ስፖንሰሮችም ጋር እየሄድን የምናጠናው አለ። ስለዚህ ጊዜ ይፈጃል እና በዛ 6 ወር አማካኙ ነው፣ እስከ 9 ወር ጊዜ ይፈጃል። ሌላው ደግሞ እያንዳንዱ ነገር እየተሰራ ለቦርድም ቀርቦ ቦርድም approve ማድረግ አለበት። ስለዚህ ያን ከግምት ውስጥ አስገብተን 9 ወር ብንለው ይሻላል። ሌላው ግን ምንድን ነው የምናደርገው እኛ normally internationally ክለቦች እንዴት ነው ያላቸው አደረጃጀት፣ የ international ኡን ጀምርና ግን የአውሮፓው ላይመጥነን ይችላል በእኛ ደረጃ። ስለዚህ የአፍሪካን best practice ኦችም ለማየት እንሞክራለን። I think BDO ም ሲሰራ benchmark የሚያደርጋቸው አሉ፣ globally ከየትኛው ጋር ነው የሚያነጻጽረው የሚለውንም እናያለን እና በዛ ቁመና ላይ ነው ወይ ያለው፣ ካልሆነ ምን ማድረግ አለብን ተብሎ ይታያል። ስለዚህ ጠንካራ መሰረት ከተጀመረ እዚህ አሁን competition ኑ ብዙ ነው። ስለዚህ ሌሎቹም ተመሳሳይ ስራ ለመስራት ይችላሉ። ስለዚህ ያው focus የምናደርገው more structure ኡን በአቶ ዘነበ በኩል የሚሰራ ይሆናል። ሌላው marketing ኡ ነው። Technical aspect ውስጥ አንገባም። የኛ specialty ም አይደለም ኮንትራታችንም። Marketing ኡ ግን ስፖርት የደረሰበት፣ ስፖርት በጣም የሚንቀሳቀሰው በ sponsorship ነው። እንደምታውቁት ትልቁን ገንዘብ የሚያመጣው sponsorship ነው። Sponsorship ኡን ደግሞ ጥሩ አድርጎ ለመስራት የደጋፊዎች base important ነው። ስለዚህ በቦርዱም በኩል የተሰጠን direction more የመጀመሪያ ከደጋፊዎች ጋር ያለውን ስራ ነው ትኩረት ሰጥተን የምንሰራው። Engagement ኦች እናደርጋለን። አሁን ያለውን የደጋፊዎች ቁጥር አዲስ የምንጨምርበትን ሁሉ ስርዓት በደንብ እናያለን። ስለዚህ የደጋፊው ማጠናከር sponsorship ላይ እና አሁን የሚሰራው marketing ማለት promotion ኑ፣ advertisement ኡ፣ ሌሎቹም aspect ኦች በምን ደረጃ እየተሰሩ ነው የሚለውን specific area ዎች ላይ ነው የምንሰራው። ያ ከተስተካከለ ለሌላው backbone ይሆናል። ጥሩ የደጋፊ base ካስተካከልን system፣ ጥሩ ስፖንሰር ካለ፣ ገንዘብ ካለ ሌሎቹን ስራዎች ለመስራት ያግዛል ከሚል እዚህ ላይ ትኩረት አድርገን ነው የምንሰራው። I think ጠቅልዬ ሁለታችሁንም የመለስኩ ይመስለኛል። ሌሎቹን አቶ አብነት።
ጥሩ ነው። የክለባችን ከዚህ በፊት እንደዚህ አይነት ስብሰባ አድርጋችሁ ነበር የተባለው ልክ ነው፣ እውነት ነው፣ አድርገናል። አንዱም የመጀመሪያው በቢሾፍቱ ከተማ የ5 ዓመት እቅዳችንን ለማሳወቅ ነበር። በዛ ውስጥ አንዱ ፌርፋክስ ግሩፕ ወይም በፊት ማን ነበረ?
Ernst
Ernst Young የነበሩ ጊዜ የተጀመረ ጥናት ነው። እሱ የ share company ው ነው እና እሱም ተጀምሮ launch ከተደረገ በኋላ ያው እንደምታውቁት በዓለም ላይ ይሄ ወረርሽኝ መጣ፣ ኮቪድ መጣ፣ እንደፈለግነው ለማራመድ አልቻልንም። ከዛ ደግሞ አሁን ደግሞ ደረስን ስንል ደግሞ የማያስፈልገው ሀገራችን ሁኔታ ላይ ስለደረስን ብዙ ለመግፋት አልቻልንም እንጂ አንዱ እሱ ነው። ሁለተኛው ይሄ ነው። ይሄን ለማሳካት ነበር ፍላጎታችን። ይሄ ደግሞ እንዳለ ክለባችንን restructure ለማድረግ ነው ዋናው እና ጉዟችንስ እንዴት ነው የሚሆነው? ከሌሎች ትልልቅ አፍሪካ ሀገሮች ካሉ ክለቦች ጋራስ ራሳችንን ስናየው እንደሌለን ነው መቁጠር ያለብን።
ስለዚህ እድሜ ብቻ እየቆጠርን ከምንሄድ ባለንበት ወቅት በቦርድ ውስጥም እያለን ለጊዮርጊስም ለኢትዮጵያም ስፖርት ለውጥ ማምጣት የምንችልበትን area ላይ focus አድርገን እንስራ። ከዛ በኋላ የሚቀጥለው ትውልድ ደግሞ ተቀብሎ ይዞ ይሄዳል። ግን at least አንድ ነገር እንስራ በሚል ነው ይሄን እንትን ያመጣነው። ይሄ technical እንትን ውስጥ አይገባም። እንደተገለጸው ቢዝነሱ ላይ ነው የበለጠ ከቢሮ ጀምሮ፣ ከዚህ ቢሮ ጀምሮ አደረጃጀቱ እንዴት ይሆናል የሚል ከፍተኛ የሆነ ጥናት ነው የሚያጠኑት። ያንን ቅድም እንዳልኩት ለመቀበልም ዝግጁ ስለሆን ነው። እንደዚህ አይነት ትልቅ የጠየቀውንም ጥያቄ በዚሁ መልሰዋለሁ። Challenge ነው። እኛ ግን ይህ ሊግ ቤትኪንግ ሲመጣ share company እንዲቋቋም የእኛን document ና የእኛን ጥናት ያጠኑትን ሰተን ነው፣ share አድርገን ነው። ስለዚህ እኛ በመስገብገብ ይሄ ጥናት የጊዮርጊስ ነው፣ ይሄ እንትን የእኛ ነው ብቻ ብለን የእኛ ሀብት ነው ብቻ አይደለም። እኛ ብቻ መቀየር አንችልም። ሌሎቹም ስፖርት ክለቦች ካልተቀየሩ እኛ ብቻ ተቀይረን የኢትዮጵያን ስፖርት ለውጥ አናመጣም። ሁለተኛ የኢትዮጵያ football ፌዴሬሽን ራሱ መቀየርም አለበት። ስለዚህ ሊጉ ሲመጣ ምናልባት መቶ አለቃ ፈቃደ በዛን ወቅት ተናግረዋል። ከቅዱስ ጊዮርጊስ አቶ ንዋይ፣ አቶ ሚሊዮን ብዙ አስተዋጽኦ አድርገዋል እና የእኛን ጥናት ሁሉ ሰተን ነው። ስለዚህ አሁንም ይሄ ጥናት እኛን ከቀየረን ሌላ ክለብ ቢቀይር አንድ ሌላ ኢትዮጵያዊ ክለብን ቀየረ ማለት ነው። ስለዚህ share እናደርጋለን። ፌዴሬሽንም ቢጠይቀንም እንደዚሁ መቀየር አለባቸው። እድገት አብሮ ካላደግ አንዱ አድጎ አንዱ ቀጭጮ ከቀረ ዋጋ የለውም። ያ ለውጥ አይባልም። ያ ዝም ብሎ ጨዋታ ነው። ስለዚህ እንደዚህ ነው የ scouting እና ስለ ኮቹ ያው coach እዚህ ሀገር ለማምጣት ከዚህ በፊት ሁሌ እንደምናገረው ትልቅ አሰልጣኝ አይመጣም በብዙ ምክንያት። እንደውም አሁን ምናልባት DStv ስለመጣ የመታየት exposure ኡ ስለሚኖር ለዛ ብለው ይመጡ ይሆናል እንጂ አንደኛ ክፍያው ደካማ፣ ሊጉ ደካማ፣ የሚጫወቱበት ሜዳ እርሻ፣ እዚህ ውስጥ football አሰልጣኝ መጥቶ ሊያሰለጥን አይችልም። ሌላው ደግሜ ደጋግሜ የምናገረው በአሰልጣኞችና በተጫዋቾቻችን መሀል የ communication ችግሩ እንዳለ ሆኖ ነው። በፍጹም መግባባት አይችሉም። ያ እንግዲህ ከውጭ ያመጣናቸው ነጭ አሰልጣኞች በሙሉ ከተጫዋቾቹም ጋር እየተጋጩ ባለመስማማት፣ ባለመከባበር ይለያያሉ። እዚህ ሀገር የተወለደ ነጭ ካልመጣ በስተቀር እና በጣም አስቸጋሪ ነው። እኛ ቦታ ሆናችሁ እናንተ ቦታ ብንሆን እኛም ልክ እንደናንተ እናስባለን። እኛ ቦታ ግን ሆናችሁ ብታዩ ሲኦል ማለት ነው፣ ስቃይ ቦታ ነው። ሁልጊዜ ማስታረቅ፣ ሁልጊዜ ሄዶ ማስማማት በጣም አድካሚ ነው። እኔ ይሄ አሰልጣኝ ከመጣ አንድ አምስቴ ወይም ስድስቴ ሄደናል አይደለም ቢሾፍቱ ለማስማማት፣ ተጫዋቾቹን ከሱ ጋር ለማስማማት። አንዳንዶቹ የራሳቸው የሆነ ጠባይ አለ። በጣም arrogant ናቸው። ከሜዳ ሲወጣ አልሳቀም ብሎ ሄኖክን ነው መሰለኝ የቀጣው። አንዱ ደግሞ እኩል ለእኩል ሆኖ እየሳቀ ወጣ ብሎ ደግሞ እሱን ጠምዶት ደግሞ እንዲሁ ሌሊቱን ሙሉ እንደ ባልና ሚስት ሲነዛነዙ ነው የሚያድሩት። እኛ ደግሞ አስታራቂ ነን በማግስቱ። እና ይሄ football በእንደዚህ ሊሆን አይችልም።
አቶ አብነት፣ እዚህ ጋር ስነ ልቦናዊ ነው፣ የእውቀት ነው ወይ የቋንቋ ችግር ነው? ምንድን ነው የማያስማማ?
እንደው ምን ይመስልሃል አንተ?
ውስጡን እናንተ ነው የምታውቁት።
No፣ ምን ይመስላል? እንደው ገምት፣ just take a wild guess፣ እንደው ዝም ብለህ አይንህን ጨፍነህ።
እኔ ስለመጡት አሰልጣኝ ብቃት ስለማላውቅ።
No, ብቃት እኮ ብቻ አይደለም። Communicate እንዴት ነው የምታደርገው?
የመጀመሪያ ቋንቋ ነው። ቀጥሎ የ professionalism ይመስለኛል።
አዎ፣ እውነት ለመናገር ከሰውየው ላይ የወሰድነው አንድ ጥሩ ነገር አለ። ዲሲፕሊን። በቃ የምንፈልገውን ዲሲፕሊን አስቀምጦልናል ክለባችን ውስጥ። የምንፈልገውን የ football discipline፣ ችግር የነበረብንን አካባቢ አጽድቶታል። በቃ ከሜዳ ውስጥና ከሜዳ ውጭ ተጫዋቾቹ ራሳቸውን በመጠበቅ፣ behave በማድረግ፣ ሰዓት በመጠበቅ፣ discipline by the way በጣም ሰፊ ነው። ካበላልህ፣ ካነጋገርህ፣ ካለባበስ ሁሉ ነገር ዲሲፕሊን ያስፈልገዋል። ቢሆንም እነዚህን ልጆች ከፀጉራቸው ጀምሮ ያስተካከለልኝ ሰው ነው። ግማሹ focus አድርጎ የሚገባው ፀጉሩን በቅባት ቀብቶ ነው የሚገባው። እኛ ኳስ ለመጫወት ነው የምንገባው። ይህን ራሳቸው ልጆቹ ለማን እንደሚጫወቱ ስራ መሆኑን እንኳን አያውቁትም። እኛ እነዚህ ልጆች በዚህ እድሜያቸው professional ኦች ናቸው ብለን ነው አይደለም እንደምንገምተው፣ ግን አይደሉም። ይሄ አስተሳሰብ ነው። ሌላው ስነ ልቦና የተባለው ልክ ነው፣ አስፈላጊ ነው። Background ኣቸውን ስታይ፣ የመጡበትን እንትን ስታይ ምን ስነ ልቦና ትልቅ ስራ ነው። አንዱም ችግራችን እሱ ነው። ስነ ልቦና በጣም አስፈላጊ ነው እና ስነ ልቦናስ የሚያነቃ የሚያስተምር በዚህ ሙያ ደግሞ ያሉ ሰዎች በቂ ያሉን ወይ ነው። እሱም አንድ ሌላ እንትን ነው። ሌላው ግን major ችግራችን የቋንቋ ችግር ነው። የቋንቋ ችግር ነው። እንዴት አድርገን ነው እንግዲህ የምናስማማቸው ሰዎቹ? በጣም አስቸጋሪ ነው። በጣም እውነት ለመናገር ከ23 ተጫዋቾች ውስጥ አራቱ ከቻሉልህ ጥሩ ነው። ምክትል አሰልጣኞች ብለን የምናመጣቸውም አሉ። እነሱም ጋር የ language barrier አለ። ኮቹ የሚናገረውን እነሱ ናቸው እንግዲህ የሚያስተረጉሙት። ወደዛ ሲያስተረጉም የራሱን መንገድ ነው የሚያስተረጉመው። ይሄኛውም ስለማያዳምጠው ይሄም ስለማይገባው በራሱ መንገድ ነው የሚሄደው። ስለዚህ ብዙ ነገሮች አየር ላይ ነው የሚቀሩት።
ስለዚህ speculate ላድርግ፣ በቃ ከዚህ በኋላ የውጭ አሰልጣኝ አይመጣም ማለት ነው ለቅዱስ ጊዮርጊስ።
ልጆቹን እናስተምራለን፣ አይዞ። No, በእውነት በአንድ ወቅት ልጆቹን ለማስተማር ሞከር። ከ15 ቀን በኋላ ተንጠባጥበው ጠፉ። እውነቴን ነው የምነግራቸው። ይሄ የሚያስቅም አይደለም። Unity ነው አይደለም? Unity ማታ ማታ እንዲማሩ፣ ከ training በኋላ ቋንቋ አስፈላጊ ነው። እንዴት አድርገን ያልሞከርነው ነገር የለም። ለዚህ ነው ቅድም ያልኳችሁ በእኛ ቦታ ብትሆኑ እንዴት እንደምትሰቃዩ ይገባኛል። እኛ ደግሞ በእናንተ ቦታ ብንሆን እንዴት እንደምናርፍ ልነግራችሁ እወዳለሁ። በጣም በጣም ከባድ ነው። የተጫዋቾች ምልምል ያልከው እሱ ችግር ነው። እሱ ችግር አለ። አገራችን ውስጥ ያሉ ተጫዋቾች ያው ብዙም ሹራብ መቀያየር ነው እንጂ ያው ከ300 የበለጠ ተጫዋች የለም ኢትዮጵያ ውስጥ። አዳዲስ ቶሎ የሚወጣ ልጅ የለም፣ የሚያድግ ሰው የለም። ግን ቢሆንም የውጮቹን ስናመጣ በተሻለ መንገድ ብናደግ ጥሩ ነው። እሱንም area የቴክኒክ area ችንን እያሰብንበት ነው። መቀየር አለበት። እዛ ላይ fail አድርገናል። ምንም መተማመን ብቻ ነው የሚያስፈልገው እንጂ ሰበብ መስጠት አያስፈልግም። ሌላ ቅድም ስለ football ኡ ሁሉም አንድ ላይ ክለቦችም ፌዴሬሽንም ሊጉም አንድ አይነት ነገር ላይ ካልደረስን፣ አንድ መስመር ውስጥ ካልገባን ከባድ ነው የሚሆነው። እሱም የመለስኩልህ ይመስለኛል።
እሺ፣ አመሰግናለሁ። ኤርሚያስ ወደዚህ ክለብ መምጣቱ በጣም ጥሩ ነው በእኔ በኩል፣ ምክንያቱም ኤርሚያስን ብዙ ቦታዎች ላይ የማስፈጸም ብቃቱ እናውቃለን። ታላቁ ሩጫ ላይ ሌሎች ፌዴሬሽኖችን ሲሰራ፣ አሁን ግን እናንተ ከኤርሚያስ ከኢትዮጵያ ብሮድካስቲንግ ፓርቲ ጋር ያላችሁ ውል ጥናት የማጥናት ነው። ምናልባት ጥናቱ ተዘጋጅቶ ካለቀ በኋላ ያንን ጥናት ለማስፈጸም ክለቡ ምን ያህል ተዘጋጅቷል? በእናንተ በኩል ይሄ ድርጅት ወይም ኤርሚያስ ከጥናቱ በኋላ ከእናንተ ጋር የሚሰራበት መንገድ አለ ወይ? እሱ አይታችሁታል ወይ ለማለት ነው።
ጥሩ። ጥናቱን አስጠንተን ዝም ብለን ለማስቀመጥም አይደለም። ጥናቱን ተግባራዊ ለማድረግ ስለፈለግንም ነው፣ ስለተዘጋጀንበትም ነው። ሁለተኛ ጥናቱን አይተን የእነሱ ቀጣይነት የሚያስፈልገውን አይተን እንደዚሁ አሁን ውላችን በጥናቱ ላይ የተመሰረተ ነው። ከዛ በኋላ ደግሞ በመግባባት ያንን ጥናት ያጠናው ባለቤቱ ደግሞ ለማስፈጸም እኛ ጋር አብሮ ቢሰራ በጣም ደስ ስለሚለን ያ ደግሞ ቀጣይነት ይኖረዋል። ዝም ብለን አስጀምረን ለማቆም ሳይሆን ቀጣይነት ይኖረዋል የሚል እቅድ አለን እኛ። በዛ መሰረት ነው።
ትንሽ ልጨምር አቶ አብነት እዚህ ላይ። ያው እንግዲህ አዲስ ፕሮጀክት ነው፣ ልናጠናን የመጣ ነው እና የ delivery የስራችንን ብቃት ይወስነዋል ወደዛ ለመሄድ። አሁን ያው አዲስ ስራ ነው የምንሰራው። ስለዚህ የምናመጣው solution፣ የምናጠናው ጥናት ምን ያህል ለውጥ ያመጣል ተብሎ፣ ምክንያቱም አምነውብን የመጣ ነው። ግን ደግሞ ሲሰራ ደግሞ ሰው የመጀመሪያ assignment ኣችን deliver ማድረግ ነው። ስለዚህ ጥሩ deliver ካረግን በአንዴ በአንዴ solution አይመጣም። ሁሉ ነገር ላይ ብዙ የሚነካ ነገር ይኖረዋል። ስለዚህ ያው መጀመሪያ deliver ማድረግ አለብን አሁን የተሰጠንን ስራ። ከዛ በኋላ እንግዲህ ጥሩ ከሰራን አይቶ ቦርዱ ሊወስነው የሚችለው ነገር ይኖራል። ግን ያው አሁን ገና መምጣታችን ስለሆነ ስራችን ተሰርቶ ጥሩ ነገር ተሰርቷል የሚለው ሳይታይ ወደዛ አይካሄድም። I think ጥሩ ከሰራን እንደ ሽልማት ተጨማሪ ነገር ስሩ መባላችን አይቀርም። ስለዚህ በዛ ማየት ያስፈልጋል ይመስለኛል።
እጃ ላይም አጠናቀናል ማለት ነው። በጣም ነው እናንተን የማመሰግነው። በዚሁ ስብሰባችን ተጠናቋል። Thank you.
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።